ጠቅላይ ሚኒስትር አብይ አህመድና እሳቸው የመሩት ከፍተኛ የመንግስት ባለስልጣናት ትናንት ጎንደር ነበሩ። በቆይታቸውም የተለያዩ የልማት ስራዎችን የተመለከቱት ጠቅላይ ሚኒስትሩ ጎንደር እውነትም ጎንደር መስላ ተመለከትኳት ነው ያሉት። በፋሲል ቤተ መንግስት እድሳት ላይ የተሰራው ስራ ቤተ መንግስቱን ታሪካዊ ይዘቱን ሳይለቅ የነበረውን ግርማ ሞገሱን ያጎላ ነው ነው ያሉት።
በዚህ ስፍራ በፋሲል ቤተ መንግስት በአንድ ዓመት እና በዛሬ መካከል ያለው ልዩነት ሰው ከወሰነ ምን ሊሰራ እንደሚችል የሚያመላክት ነው። እውነቱን ለመናገር ከረዥም ጊዜ በኋላ ዛሬ ጎንደር ጎንደር መስላ አየኋት። ከረዥም ጊዜ በኋላ ጎንደር ግርማዋ፣ ጎንደር ውበቷ፣ ጎንደር ሳቢነቷ እና በምን መገለጫ እንደሚነገርና እንደሚታየም ጭምር ለማየት እድል አገኘው።
ከአዘዞ አውሮፕላን ማረፊያ እስከ ፒያሳ ባለው የተሰሩት የመንገድ ፕሮጀክቶች ከተማዋን የበለጠ የቱሪስት መናኸሪያነቷን ከፍ የሚያደርግ ስራ መሆኑንም ጠቅሰዋል። የፒያሳ ኮሪደርም ቢሆን የጎንደር ፍካትን የሚጨምር መሆኑንም ጠቅሷል። ዶክተር አብይ መሰል ታሪክን የማቆየትና የማኖር ተግባር እንዲህ በትኩረት ሲሰራ ከትናንት ሳንጣላ ታሪክን ለሚዛናዊ ትምህርት ብቻ እንድንጠቀምበት ነው ብለዋል ጠቅላይ ሚኒስትር አብይ አህመድ።
ጀጎል መልሰን እያደስን ነው። ላሊበላን መልሰን እያደስን ነው። ፋሲልን እያደስን ነው። በአዲስ አበባ ያሉት ቤተ መንግስቶች የሚኒልክም የኃይለሥላሴም ታድሰዋል። በጅማ የአባ ጅፋር ቤተ መንግስት እየታደሰ ነው። በደቡብ የሀላላ ኬላ ካዋላላ ቦታና አጥሩ በጣም በከፍተኛ ሁኔታ የነበረውን ሞገስ ጠብቆ እንዲቆይ ተደርጓል። የዚህ ሁሉ ስራ ዋነኛ ዓላማ ምንድነው? ከትናንትናችን ጋር ሳንጣላ፣ ከትናንትናችን ጋር ጸብ ሳንፈጥር ሚዛናዊ በሆነ መንገድ ታሪክን ለትምህርት ብቻ መጠቀም ያስፈልጋል። እና ባለፉት ጥቂት ዓመታት ኢትዮጵያ ውስጥ የነበሩ ቅርሶች፣ ታሪካዊ ቦታዎች የተጠገኑበት እና እየመጡ ያሉበት ሁኔታ የሚያሳየው የኢትዮጵያ ልክ ነው። ከዚህ ቀደም የቤተ መንግስት እንደዚህ ያለ walkway የለው፣ እንደዚህ ያለ landscape የለው። አሁን ቤቱን መጠገን ብቻ ሳይሆን ለሰው ልጅ ምቹ የሆነ walkway፣ መብራቶች፣ landscape aesthetically ሳቢ እንዲሆን ተደርጎ መሰራቱ በምንም መመዘኛ በጣም የሚያኮራ ስራ ነው።
ትናንት መታረቅ ለትናንት ሚዛናዊ አተያይ ሊኖረንም ይገባልም ብለዋል። ይህ ሲሆን ደግሞ የዛሬን ገጽ ባልረሳ መልኩ ሊሆን ይገባልም ነው ያሉት።
ትርክቱ ማስተካከል፣ ዛሬም መስራት፣ ከትናንቱ የታረቀ ዛሬን የሰራ ነገ ብሩህ ተስፋ እንደሚኖረው ምንም ጥርጥር የለውም። እና አብዛኛው የምናጠፋው ጊዜ እንደዚህ ያሉ ቅርሶችን፣ የኢትዮጵያን ውበት ገላጭ ስፍራዎችን በሚያሳይ መንገድ ቢሆን በማንኛውም መመዘኛ ለትውልድ ጠቃሚ ነው የሚሆነው። እና እስካሁን የተሰሩ ስራዎች በጣም ደስ ይላሉ፣ ተስፋ ይጣልበታል። ለጎንደር ከተማ ነዋሪዎች፣ ለጎንደር ከተማ መስተዳድር ያለኝ መልእክት ይህ ስራ አይን ገላጭ ነው። ይህ ቦታ ከተሰራ 400 ዓመት ነው። በ400 ዓመት ጊዜ ውስጥ ስንት ጊዜ እንደዚህ አይነት ጥገና እንዳገኘ እርግጠኛ አይደለሁም። ቢያንስ ግን በዚህ magnitude እና በዚህ aesthetical የውበት ልክ ስራ ተሰርቶ እንደማያውቅ በእርግጠኝነት መናገር ይቻላል።
በኢትዮጵያ በሁሉም ጫፍ የሚታየው የልማት እንቅስቃሴ የሀገሪቱን እውነተኛ የማንሰራራት ዘመን አመላካች መሆኑንም ጠቁመዋል። ኢትዮጵያም ተስፋ ያላት ሀገር መሆኑንም ማሳያ እንደሆነም ጠቅሰዋል።
እና ኢትዮጵያ በሁሉም ጫፍ መነቃቃት እንዳለ፣ በሁሉም ጫፍ ስራ እንዳለ፣ በሁሉም ጫፍ የተስፋ ጭላንጭል እንደሚታይ፣ እንዳልነውም ዘመኑ የማንሰራራት ዘመን እንደሆነ በግልጽ የሚታይ ነውና ይህን እድል አናበላሽ፣ እንጠቀምበት፣ እንስራ። በሚያከራክሩን በሚያጨቃጭቁን ጉዳዮች መነጋገር ይቻላል፣ ችግር አይደለም። ግን ስራ ሳናቆም ቢሆን መልካም ነው እና ዛሬ ባየነው በጣም በጣም ደስተኞች ነን። ተስፋ በብዙ ማየት ችለናል። እንደምንጨብጠው ሙሉ እምነት አለን። የዚህ ሁሉ የስራ ውጤት ምስጢር ግን እሳቢያችን ነው። እሳቢያችን በመደመር ትናንትም ዛሬም ነገም ሚዛናዊ በሆነ እይታ በትብብር ከተሰራ ሊያምር፣ ሊልቅ፣ ሊሻል የሚችል ሀገር አለን የሚል እምነት ነው እና ደግሞ ስራ ነው።
በቅርቡ በድምቀት የሚከበረው የጥምቀት በዓልም በጎንደር የኖረ ቀለሙን ይዞ በፍቅርና በመተሳሰብ እንዲከበር ጠቅላይ ሚኒስትር አብይ አህመድ ከትናንት የጎንደር ትዝታቸው በማካፈል መልእክት አስተላልፈዋል።
ጥምቀት በኢትዮጵያ ደረጃ በጣም ጎልቶ ከሚከበርባቸው ከተሞች አንዷ ጎንደር ናት። ለብዙ ቱሪስቶች መስህብ ሆና ብዙዎች ሰላም ተሰምቷቸው፣ ደስታ ተሰምቷቸው ልክ ድሮ የነበረው የጎንደር spirit ተመልሶ ሰዎች መጥተው እንዲያዩ ነው ምኞቴ። እኔ ከ30 ዓመት በፊት በጣም ልጅ ሳለሁ ጎንደር አካባቢ ለስራ ጉዳይ መጥቼ ነበር እና ጎንደር የትኛውም ሆቴል ተገብቶ ቀይ ወጥ ሲታዘዝ እናቶቹ ከጎን እርጎ ጨምሮ ያመጣሉ። የኔ ትውስታ ይሄ ነው። ቀይ ወጥ ሲባል በእርግጠኝነት አብሮ እርጎ ይታከላል። ሰውን ውሃ ጠማኝ ስትዩ ጠላ ቀርቶ ይሰጥሻል። ያ ነው ጎንደር የሚታወቀው። ያንን ፍቅሩን፣ ያንን ውበቱን፣ ያንን የመስህብ አቅሙን መመለስ የሚያስፈልግ ይመስለኛል። አሁን ከምን ጊዜውም በላይ ውበቱ እየተገለጠ ስለሆነ ፍቅሩ ከመጣ ብዙ ቱሪስቶች መሳብ ስለሚችል፣ ቢዝነስ ስለሚሳለጥ ተመልሶ የጎንደርን ብልጽግናና ልማት ማየት የሚቻል ይመስለኛል።